على رسول الله وعلى آله وصحبه ومن والاه. أيها الإخوة والأخوات المستمعون والمستمعات والمتابعون والمتابعات لدروسنا اليومية والأسبوعي، السلام عليكم ورحمة الله وبركاته እያል የዛሬው ደርሳችን ኢንሻአላህ ተዓላ من كتاب بلوغ المرام من أدلة الأحكام ሐዲስ ቁጥር 143 ላይ እንነሳለን ማለት ነው ኢንሻአላህ። ርዕሳችን ባቡል አዛን ወልኢቃማ ይሆናል። ስለ አዛንና ስለ ኢቃማ አደራረግ፣ ስለ ሁክሙም ስለ ብያኔውም፣ እንዴትስ ተጀመረ አዛን፣ አዛንና ኢቃመስ በምን ይለያያሉ የሚለውን ነገር ከሞላ ጎደል የምንዳስስበት ይሆናል። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا من يا رب العالمين. من يقرأ المتن فليتفضل مشكورا أو مشكورة.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. عن عبد الله بن زيد بن عبد ربه رضي الله تعالى عنه قال: طاف بي وأنا نائم رجل فقال: تقول الله أكبر الله أكبر، فذكر الأذان بتربيع التكبير بغير ترجيع، والإقامة فرادى إلا قد قامت الصلاة. قال: فلما أصبحت أتيت رسول الله صلى الله عليه وسلم فقال: إنها لرؤيا حق. الحديث أخرجه أحمد وأبو داود وصححه الترمذي وابن خزيمة، وزاد أحمد في آخره قصة قول بلال في أذان الفجر: الصلاة خير من النوم. ولابن خزيمة عن أنس قال: من السنة إذا قال المؤذن في الفجر: حي على الفلاح، قال: الصلاة خير من النوم.
طيب، አዛን እንግዲህ ስለ አዛን ነው እየተነጋገርን ያለነው። አዛን ከቋንቋ አንፃር አዘነ ዩአዚኑ አዛነን ከሚለው ቃል የተወሰደ ነው። ይሄ እንግዲህ የግራመሩ ትምህርት ማለት ነው። ከዚህ የተወሰደ ነው አዛን የሚለው፣ ያው ስርወ ቃል ነው ወይም መስደር ነው ማለት ነው። ፈልአዛን አዛን የሚለው እንግዲህ اسم المصدر القياسي ነው። የቂያሲ የሆነው የመስደር ስያሜ ነው እያለን ነው አዛን። طيب وآذان من الله ورسوله ይላል ቁርአን ላይ። ይሄ እንግዲህ የቋንቋ ፍች ነው። ወአዛኑን ኢዕላሙን ማለት ነው፣ ማሳወቂያ ነው ወይ መግለጫ ነው ከአላህ እንዲሁም ከመልእክተኛው እንደሚለው ሰቱ በራሱ ላይ ማለት ነው። አዛን የሚለው ከሸሪዓ አንፃር ፍች አለው። ከሸሪዓ አንፃር ኢዕላሙ ቢዱኹሊ ወቅት الصلاة፣ ሶላት ዙሁር ከሆነ የዙሁር ወቅት፣ አስር ከሆነ የአስር ወቅት ገብቷል ብሎ ማወቅ ነው፣ መግለጽ ነው፣ መናገር ነው። ቢአልፋዚን መኽሱሳ ለየት ባለ በተለዩ ቃላቶች የሶላትን መድረስ በምናሳውቅበት ሰዓት በአዛን ያው ለየት ባለ ቃል ነው፣ በማንኛውም ቃል አይደለም ማለት ነው። طيب እሺ፣ ቢአልፋዚን መኽሱሳ ቃላቱ ምን ይመስላል የምናየው ነው አሁን። ኢቃማ የሚለው ደግሞ አሁንም ከሸሪዓ በኩል ኢዕላም ማሳወቅ ማለት ነው። ቢልቅያሚ ኢለ ሶላት፣ አዛኑ የሶላቱ ወቅት መግባቱን መግለጫ ነው። ኢቃማው ደግሞ ወቅቱን መግባት እንዳለ ሆኖ ሶላቷ ልትቆም ነው ብሎ ማሳወቅ ነው። ቢዚክሪን መኽሱስ ለየት ባለ ዚክር ወይም ማስታወሻ ነገር ማለት ነው። አዛን በምንድን ነው የጸደቀው ከተባለ በቁርአን ነው፣ በሐዲስ ነው፣ እንዲሁም በኢጅማዕ ኡማ የጸደቀ ነው። ስለ አዛን ቁርአን የምታስታውሳለህ? አዛን በቁርአንም ጸድቋል፣ እንዲሁም በሐዲስ ጸድቋል፣ እንዲሁም በኢጅማዕ ዑለማ የጸደቀ ነው እያለን ነው። አዛን ላይ ቁርአን ምን ብሎ ይሆን? ወኢዛ ናደቱም ኢለ ሶላቲ የሚል ቁርአን አለ። ወደ ሶላት ጥሪ ባደረጋችሁ ጊዜ ሲል ለሶላት ጥሪ እንደሚደረግ ቁርአንም ገልጿል ማለት ነው። ሐዲሱስ ከተባለ ሐዲሱ ብዙ ነው። ከዛ መካከል አልሙአዚኑን አጥወሉ الناس አዕናቀን የውመል ቂያማ፣ አዛን አድራጊዎች የቂያም ቀን አንገታቸው ከሚረዝሙ ሰዎች ናቸው፣ በአንገታቸው መርዘም ይለያሉ የሚለው የነብዩ አለይሂ ሰላቱ ወሰላም አባባል ነው ማለት ነው። አዛን መንቁሉን ቢተዋቱር፣ አዛንን የዘገቡ ሱሐቦች አንድ ሁለት ሶስት አይደሉም፣ በጣም ብዙ ናቸው። ስለዚህ እንደ ቁርአኑ አመጣጥ ሙተዋቲር በሆነ ዘገባ መጥቷል ነው። والعلم به حاصل ضرورة واجتمعت الأمة على مشروعيته። አዛን መሽሩዕ ለመሆኑ የተደነገገ ለመሆኑ የተፈቀደ ለመሆኑ ኡማው ህዝቡ አንድ ድምጽ አሳልፎታል ነው። እሺ አዛን አሁን ዋጅብ ነው ወይስ ሱና ነው? ዋጅብ ነው ሱና ነው የሚለውን ማየት ያስፈልጋል። ወይስ ፈርድ ነው? አዛን ዋጅብ ወይስ ፈርድ ወይስ ሱና? ፈርዶል ኪፋያ ነው። ፈርዶል አይን እና ፈርዶል ኪፋያ የሚባል ነገር አለ። ሶላት አሁን ፈርዶል አይን ነው። ዘካም ፈርዶል አይን ነው። ጾምም ፈርዶል አይን ነው። ሐጅም ፈርዶል አይን ነው። ፈርዶል አይን ማለት በነፍስ ወከፍ እያንዳንዳችን ግዴታ የሆነ ነገር ነው። ፈርዶል ኪፋያ ማለት ግን የተወሰነው ሰው ከፈጸመው ሌላው የማይገደድበት ማለት ነው። እዚህ አካባቢ አዛን ከተደረገ ለምሳሌ ከሁላችንም አይጠበቅም። ከሰፈሩም ራሱ አዛን መደረጉ ከታወቀ ሰፈሩ ላይ ችግር የለም። አንድ አዛን ካለ ይበቃል። ወይም ደግሞ አንድ መስጊድ የሚሰግዱ ሰዎች አንድ ሰው ነው አዛን የሚያደርገው፣ ሌላው አዛን አያደርግም ማለት ነው። ስለዚህ በነፍስ ወከፍ አይደለም፣ ፈርዶል ኪፋያ ነው ያልነው ለዚህ ነው። ፈርዶል ኪፋያ። طيب ፈርዶል ኪፋያ እንግዲህ ፈርዶል ኪፋያ ማለት ما يلزم جميع المسلمين ኢቃመቱ፣ ሁሉንም ሙስሊም አዛን እንዲደረግ ማድረግ ግዴታ የሚሆን ማለት ነው። ሁሉንም ሙስሊም ይይዛል። ነገር ግን ኢዛ ቃመ به البعض የተወሰኑ ሰዎች አዛን በማድረግ ላይ ከተገኙልን ሰቀጧት الفرضية عن الجميع ከሌላው ሰው ላይ ግዴታነቱ ወደቀ ወይም ተሰረዘ ማለት ነው። አንድም ሰው አዛን ሳያደርግ ከቀረ ግን በሰፈሩ አካባቢው አሲሙ ሁሉም ሰው ወንጀለኛ ይሆናል ማለት ነው። ልክ እንደ ሶላተ ጀናዛ፣ ሶላተ ጀናዛ ፈርዶል ኪፋያ ነው። የተወሰኑ ሰዎች ከሰገዱ ሌላውን ግዴታ ሆኖ አይይዘውም ማለት ነው። ዛሬ ሼክ ኢብራሂም ረሂመሁላህ ሙተዋል። ሼክ ኢብራሂም ሲራጅ ያው ሁሉም ኢትዮጵያዊ ወይም ሁሉም ሪያድ ያለው ሁሉ ሰው አልሰገደባቸውም። ነገር ግን ብዙ ሰዎች ሰግደውባቸዋል። ስለዚህ ከሁሉም ላይ ዋጅብነቱ ሰቅጧል ማለት ነው። طيب ብዙ ጊዜ የሚነሳ ነገር አለ። ሴቶችስ አዛን ይወጅባቸዋል አይወጅባቸውም? ሴቶች አዛን አይወጅባቸውም። እንደውም ይሽረዑ ወላ ይሽረዑ ነው። ይቻላል አይቻልም ኢቃም ማድረግ ይችላሉ አይችሉም ላይ ነው ኺላፍ ያለው እንጂ ወጅባል አይደለም። ስለዚህ አንድ ታላቅ ዓሊም አጅመዑ على انهما አዛንና ኢቃም لا يشرعان لهن ولا يسنان ለሴቶች አይደነገግም አዛንም ሆነ ኢቃምም ሆነ ሱናም አይሆንም የሚሉም አሉ ማለት ነው። አንድ ሐዲስ አለ ለይሰ على النساء አዛኑን ወላ ኢቃመቱን የሚል አለ። ይሄ አይወጅብባቸውም ነው የሚያሳየው ضعيف በሆነ ሐዲስ። ይሄኛው ሰውየው لا يشرعان لهن ولا يسنان ሱናም አይደለም አይ መሽሩዕም አይደለም የተደነገገ የተፈቀደም አይደለም እያለ ነው። ግን ወየጅባኒ على الصحيح حضرا وسفرا የአዛንና ኢቃም ያው ፈርዶ ኪፋያ ነው በምንለው ሰዓት በአገር ቤትም ለወንዶች ማለት ነው በአገር ቤትም በሰፈርም ቢሆንም ነው ይላሉ። እና ሴቶች ላይ ያው ኺላፍ አለ። አዛን ቢያረጉ ማን ኢቃም ቢያረጉ ድምጻቸው ከፍ ማድረግ አይፈቀድም። እንደው ቀስ ብለው ኢቃም ቢያረጉ ይቻላል አይቻልም? ኢማሙ ሻፊ ይቻላል ነው የሚሉት። ምክንያቱም ዚክር ነው። ዚክር እስከሆነ ድረስ የሚከለክላቸው የለም። አጅነቢ እያለ ብላ ድምጻቸው ከፍ እንዳያረጉ እንጂ የሚል ነገር አላቸው። አላየሃል ባታደርጉ ይሻላል። እሺ አን አብዱላህ ኢብኒ ዘይድ ኢብኒ አብድ ረቢህ አብዱላህ የዘይድ ልጅ ከሆነው ዘይድ ደግሞ የአብዱ ረቡህ ልጅ የሆነ ማለት ነው። አብዱ ረቡህ አንድ ስም ነው። እብኒ አብድ ረቢህ ረዲየላሁ ዐንሁ አነሁ ቃል ጧፈ ቢ ወአነ ናኢሙን ረጁል ጧፈ ቢ በእኔ ሲዞር አደረ ጎበኘኝ እንደ ማለት ነው። ወአነ ናኢሙን ተኝቼ እያለሁኝ ምን ሊጎበኘው ረጁሉን አለ የሆነ ሰውዬ መጣ በህልሜ እያለ ነው። እና ፈቃለ አናገረኝ። ፈቃለ አለ ማለት ያው አናገረኝ ነው። ተቁሉ ማለት አለብህ አለኝ አለ። ምን አላሁ አክበር አላሁ አክበር የሚለው ማለት አለብህ ብሎ አዛንን አስተማረኝ እያለ ነው። እንደዚህ እያደረገ እንግዲህ ፈዘከረ አልአዛነ ዘጋቢው አዛንን ጠቀሰ አወሳ ቢተርቢዕ ተክቢሪ ተክቢራዎችን አራት አራት በማድረግ ተርቢዕ ማለት አራት አራት ማድረግ ማለት ነው። ቢተርቢዕ التكبير الله أكبر الله أكبر الله أكبر الله أكبر አራት ጊዜ ተክቢራውን አራት እያደረገ ቢገይሪ ተርጂዕን ያለ መመላለስ እንበለው ተርጂዕ ያለ መመለስ ማለት ነው። መመለስ ምንድነው? መመለስ ታውቃላችሁ? አንድን ነገር መድገም ማለት ነው። አንድን ነገር መድገም የሚነገር ከሆነ ደግሞ መናገር፣ የሚታደል ከሆነ መልሶ ማደል ማለት ነው። መመለስ ማለት ግን እንዴት ነው አዛን ላይ መመለስ እናየዋለን። ወልኢቃመተ ማለት ወዘከረ الኢቃመተ ማለት ነው። ኢቃማውን ደግሞ ጠቀሰ ወይም ዘረዘረ ፉራዳ ነጠላ ነጠላ አድርጎ ምን ማለት ነው? አዛኑን አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር እያለ ኢቃሙን ደግሞ አላሁ አክበር አሽሃዱ አን ላ ኢላሃ ኢላላህ አሽሃዱ አነ ሙሐመደን ረሱሉላህ ሐያ ዐለ ሰላህ ሐያ ዐለ ፈላህ አንዳንዱን ማለት ነው። በዚህ መልኩ ዘረዘረና አስረዳ። ኢላ ቀድ ቃመት الصلاة ይሄ ቃል ሲቀር ይሄንስ መረተኝ ቀድ ቃመት الصلاة ቀድ ቃመት الصلاة ሁለት ጊዜ ማለት ነው። ቃለ ይሄ እንግዲህ በህልሙን ያሳየው አለ ዘጋቢው ፈለማ አስበሕቱ እንደነጋሁኝ ወይም እንደነጋልኝ አተይቱ ረሱላላሂ ሰለላሁ ዐለይሂ ወሰለም ወዳውን እንዲያነጋሁ ሌሊቱ አብቅቶ እንደነጋ ወደ ነብያችን አለይሂ ሰላቱ ወሰለም መጣሁኝ ሄድኩኝ ይላል። እናም ነገርኳቸው ነው። እዚህ ጋር እንግዲህ መህዙፋት አለ። ፈዘከርቱ ለሁ ማ ረአይቱ ፊል መናም በህልም ያሳየኝን ነገር ለሳቸው ዘረዝሬ አስረዳኋቸው። ከዚያ ፈቃለ መልስ ሰጡኝ ማለት ነብዩ አለይሂ ሰላቱ ወሰለም። ፈቃለ አሉ ማለት ነው። ኢነሃ ይህች አሁን በህልም ያየሁ ብለህ የምታወራኝ ነገር አሉ ለሩእያ ሐቅ እውነተኛ ህልም ነች፣ ቅዠት አይደለችም። ህልም ሲባል ሶስት አይነት ነው ይባላል። ህልም ማታ እያሰብነው የነበረን ነገር ሌት እንደ ህልም ሆኖ ይመጣል። አንዳንድ ጊዜ እየራበን ከተኛን ይርበናል ሌሊት፣ እየጠማን ማታ ከተኛን ለምሳሌ ሌት በህልማችን ውሃ የጠማን ይመስለናል። ይሄ ያው ሲያወራው ሲናገረው የዋለውን ማስታወስ ማለት ነው። በትውስ እንወስደዋለን። ሁለተኛው ቅዠት ነው። ቅዠት ማለት ዝም ብሎ ሰይጣን ሲያሰፈልፈው የሚያድረው ነገር አለ፣ ቁም ነገር የማንሰጠው ማለት ነው። ሶስተኛው ትክክለኛ ህልም ነው። ስለዚህ ወኢነሃ ኢነሃ ለሩእያ ሐቅ አሉት፣ ትክክለኛ ነውና ይሄ መያዝ አለበት መወሰድ ያለበት ብለው ነብዩ አለይሂ ሰላቱ ወሰላም አጸደቁት ይሄን አዛን ነው። ስለዚህ ዛሬም በህልማችን የሆነ ነገር ብናይ እንደ ሸሪዓ ሆኖ ሊያገለግል ይችላል ወይ እንዳንል አያገለግልም አሁን ላይ። ያን ጊዜ ግን ተሽሪዕ ነበር፣ ህግ የሚረቅበት ሰዓት ስለነበረ ነብዩ አለይሂ ሰላቱ ወሰላም ሰምተው አይተው አጽድቀውታልና ነው ሱና የሆነው። ዛሬ ላይ የምናያቸው ህልሞች ከሸሪዓ ጋር የሚሄዱና የማይጻረሩ የማይቃረኑ ከሆኑ ያንን የተደነገገውን የሚያበረታታ ይሆንልናል ማለት ነው። ሸሪዓን የሚቃወም ነገር ከሆነ ግን እንወረውረዋለን እንጂ አንይዘውም። ሶላት ተሰርዞልሃል ካሁን በኋላ አትስገድ ቢለን ጥሩ ሆነ ብለን እንዲህ ያለ ህልሞች መቀበል የለብንም ማለት ነው። አንዳንድ ሰዎች ህልም አይቻለሁ እንደዚህ ነው እያሉ ሸሪዓ ያዘዘውን ነገር ለመተው የሚጥሩ ሰዎች ይታያል። እሱ አይሆንም። طيب الحديث ማለት ምን ማለት ነው? الحديث ብዬ ላንብበው ወይስ الحديث ብዬ ወይስ الحديث? الحديث ማለት اقرأ الحديث الى اخره ማለት ነው። ሐዲሱን እስከ መጨረሻው ቅራው፣ እኔ ጨርሻ አላመጣሁልህም እዚህ ቦታ ላይ ማለታቸው ነው። ማን? ኢብኑ ሐጀር። ምክንያቱም إنها لرؤيا حق ብሎ ነጠብጣቦች አሉ። ያላለቀ ቃላት ጀምረን ስንተወው ነጠብጣብ እንተዋለን መጨረሻ አካባቢ ላይ እኛም ስንጽፍ ማለት ነው። ተብለን እንደምንለው ነጠብጣቦች ይቀመጣሉ። ይሄም አሁንም አልሐዲስ ማለት ወዘተ እንደማለት ነው። ይቀጥላል ሐዲሱ አልጨረስነውም ለማለት ነው። اقرأ الحديث الى اخره او ابحث الحديث الى اخره. اخرجه احمد وابو داود። ዘገባውን ግን አቡ ዳውድም ኢማሙ አህመድም ዘግበውታል። وصححه الترمذي وابن خزيمه ትርሚዚና ኢብኑ ኹዘይማ ጥሩ ሲሉም አስምረውበታል አለ። ወዛደ አህመዱ ኢማሙ አህመድ ጨምረዋል። في آخره ሐዲሱ መጨረሻ ላይ قصة قول بلال እንግዲህ قصة የሚለው አብረን ከቀራ ነው ቀውሊ ነው የምንለው። قصة قول بلال የቢላልን አባባል ታሪክም ተርከዋል፣ ገልጸዋል። ኢማሙ አህመድ ዘገቡት ዘገባ ላይ አቡ ዳውድ ግን አልዘገቡም ነገር ነው የሚያሳየው። የቢላልን ረዲየላሁ ዐንሁ ስራውን አላህ ይውደድለትና في آذان الفجر ፈጅር አዛን ላይ የጠቀሰውን ወይም የጨመረውን ማለት ነው። ቢላል ምን የሚል ጨምሯል? ቢላል ፈጅር አዛን ላይ الصلاة خير من النوم الصلاة ሶላት ኸይሩን በጣም የተሻለ ነው من النوم ከእንቅልፍ ተኝቶ እረፍት ከመውሰድ ተነስቶ መስገድ የተሻለ ነው። ስለዚህ ተነሱ ስገዱ ብሎ የጨመረውን ቢላል አብሮ አንስቷል ነው። ይሄ ግን ታሪኩ ቂሳው እሺ ካለ እናየዋለን። አጋጣሚ ፉቃዎች እንደሚሉት ዙሁር አዛን ላይ ነበረ الصلاة خير من النوم የሚለውን አጋጣሚ ሰዎች ተኝተው الصلاة خير من النوم የሚለውን የጨመረው አብዛኛው ሰው የሚተኛው ሱብሂ ላይ ስለሆነ ሱብሂ ላይ አድርጋት አሉት የሚል ነገርም አለ። እናየዋለን። ማንኛውም ወልኢብኒ ኹዘይመተ እብኑ ኹዘይማ ደግሞ በዘገበው ዘገባ አን አነሲን ከአነስ በመጥቀስ ይሄኛው አን አብዱላህ ኢብኑ ዘይድ ነበር ያወራ ነው አሁን የዘገብነው።
እብኑ ኹዘይማ ደግሞ ከአነስ ኢብኑ ማሊክ ረዲየላሁ ዐንሁ أنه قال አነስ አለ ምን አለ? من السنة ከሱና ጭምር ነው። إذا قال المؤذن في الفجر إذا قال المؤذن ሙአዚኑ በሚል ሰዓት በሚናገር ሰዓት في الفجر ፈጅር ላይ حي على الفلاح የሚለውን ቃል በሚናገርበት ሰዓት ቀጥሎ ቃለ ማለቱ الصلاة خير من النوم ሶላት ከመተኛት የበለጠና የተሻለ ነው የሚለውን ቃል ፈጅር ሶላት ላይ ፈጅር አዛን ላይ መጠቀሙ ከሱና ነው። አንድ ሱሐቢ ወይም ከአንድ በላይ የሆኑ ሱሐቦች ኩና ፊ ዘመን ረሱልላህ በነቢያችን ጊዜ እንደዚህ ነበር ካሉ ሚነ ሱና ከሱና ነው ብለው ከተናገሩ ያው የማን ሱና ይሆናል? ያው የነብዩ አለይሂ ሰላቱ ወሰላም እንጂ ማለት ነው። ስለዚህ መርፎ ነው፣ ተቀባይነት አለው ነው። እሺ እንግዲህ ጧፈ ቢ ማለት ጧፈ የጢፉ ጠይፈን ጧፈ የጢፉ ጧፈ የጡፉ ይኖራል። ጧፈ የጢፉ ጠይፈን ነው። ባዓ የቢዑ በይዓን እንደሚባለው ይላል። ጧፈ ቢ ስባህ ላይ ጧፈ የጡፉ ነበረ፣ የጢፉ የሚለው የጡፉ ነበረ። ነገር ግን ዋዊቱን ወደ ያቀይረዋል ነው። የጡፉ ስንል የጡ ዋው ነበረ፣ እሷ ወደ ያገለበጧትና የጢፉ ሆነ ይላሉ። ለምን የጡፉ እያለ ለምን የጢፉ ሆነ ቢባል ለተኽፊፍ ቃላቱ እንዳይከብድ የጡፉ ከማለት የጢፉ ቀለል ይላል ነው። ወይም ሉጋ ሊኖር ይችላል። ጧፈ የጡፉ ጧፈ የጢፉ ሊኖርም ይችላል ይላሉ። ጧኢፍ ማለት ምን ማለት ነው? ጧኢፍ የክፍለ ሀገር ስም ነው እንዳትሉኝ። ጧኢፍ ማለት ዟሪ ነገር ማለት ነው። ዟሪ ማለት ነው። ኢዛ አለመ ቢልኢንሳኒ ሸይኡን የቁሉ ጧፈ ቢ፣ ዛሬ ትንሽ ሲያቃዠኝ አድሯል ለማለት ጧፈ ቢ፣ ህልም አይቻል ለማለትም ጧፈ ቢ ይጠቀማሉ ማለት ነው። ጧኢፉ ሚን ረቢክ እንደሚለው ፈጣሪታም ለማለትም ይመጣል። ዟሪ بمعنى دار حوله طاف بالشيء دار حوله وطاف الخيال جاء في النوم طاف الخيال የሆነ ነገር ተቀረጸብኝ ሲያቃዠኝ አደረ ለማለት እና ተርቢዕ ማለት ተክቢራውን አራት ማለት። ተርጂዕ ማለት ምንድነው? ተርጂዕ አንድ ኢዛ رجع المؤذن في آذانه ترجيعا كال أن يأتي بكل شهادتين مرتين بكل من الشهادتين مرتين خافضا بهما صوته ومرتين رافعا بهما صوته። ገባችሁ? መለሰ አዛን ላይ ያለ ተርጂዕ ነው ያወራው እዚህ ብሎ ነበር። ተርጂዕ ምንድነው ካል መመለስ ነው ብለናል። ለምሳሌ አላሁ አክበር አላሁ አክበር ይላል ጮሆ ማለት ነው። ቀስ ብሎ ደግሞ አላሁ አክበር አላሁ አክበር ይላል። እንደገና አሽሀዱ አን ላ ኢላሃ ኢላላህ ጮሆ ይላል። ቀስ ብሎ ደግሞ አሽሀዱ አን ላ ኢላሃ ኢላላህ ይላል። እንደዛ ማለት ነው። ስለዚህ ምን ማለት ነው? ተርጂዕ ማለት መመለስ ማለት ሲሆን አን የእቲየ ቢኩል ሚን الشهادتين አሽሀዱ አን ላ ኢላሃ ኢለላህ እና አሽሀዱ አነ ሙሐመድ ረሱሉላህ የሚለው ላይ ሁለት ሁለት ጊዜ ማለት ነው። ሁለት ጊዜ ድምጹን ቀንሶ ሁለት ጊዜ ደግሞ ድምጹን ከፍ አድርጎ ማለት ያው ሁለት ጊዜ ምን ጊዜ ማዛ ሲባል ተጮሆ ይባላል። ቀስ ብሎ ደግሞ ይደገማል ማለት ነው። ይሄ ምን ይባላል? ተርጂዕ ይባላል ነው። ኢቃማ ቃመ የቁሙ ቀውመን ወቅያመን ቃመ የቁሙ ቀውመን ወቅያመን ያው ቃመ የቁማ ቆመ፣ የቁሙ ይቆማል፣ ቀውመን መቆምን፣ ወቅያመን ያው መቆም ነው። አንዳንድ ጊዜ ሙተዓዲ ይሆናል ሐምዝን ጨምረን አቃመ ዩቂሙ ኢቃመተን ይሆናል። እዛ ጊዜ ኢቃማ የሚለው እንግዲህ የአቃመ መስደር ሊሆን ነው ማለት ነው። ቃመ ካል ቅያመን ነው የምንለው። አቃመ ካል ኢቃመተን ነው የምንለው። የግራመሩ ደርስ ማለት ነው። ያው ሩእያ ማለት ሩእያ ነው። الرؤيا كالرؤيا غير أنها مختصة بما يكون في النوم። ሩእያ ማየት በአይናችን የምናየው ነገር ሩእያ ይባላል። በህልም የምናየው ነገር በአይን እንደሚታይ ነገር ስለሚሆን ሩእያ የሚለው ስያሜ ተሰጥቶታል ይላል። طيب حي على الصلاة ምን ማለት ነው? حي على الصلاة ማለት ኑ ወደ ሶላት ማለት ነው። حي بمعنى هلم بمعنى هلم وأقبل ና ኑተሎ ማለት ነው። ወዴት? ኢለ الصلاة። طيب حي على الفلاحም ያው ነፃ ወደሚያወጣችሁ ነጃህ ወደሚያወጣችሁ ተግባር ኑ ተሳተፉ ማለት ነው። እንግዲህ አዛን ጅምሩ ላይ እንዴት ነበረ ካል ነብዩ አለይሂ ሰላቱ ወሰላም ሱሐቦቻቸውን አማከሩ። ምን ብለው? ሶላት ዙሁርም ሆነ አሱር በሚገባበት ሰዓት ተሰባስበን ለመስገድ ምልክት የሚሆነን ነገር ምን እናድርግ የሚል ነገር አማከሯቸው። ለፈርድ ሶላት ጀማ መስገድ አለብን። በዛ ሰዓት ደግሞ ለመሰባሰብ እንዳሁኑ ሰዓት የላቸውም። ምን እናድርግ አሉ። አንዳንዶቹ የዛፍ ጠለስ እናብጅና የዛ ጠለስ እዚህ ቦታ ሲደርስ ምልክት እናብጅ አሉ። አንዳንዶቹ ጥሩምባ ይነፋ አሉ። አንዳንዶቹ ደግሞ የለም ሌላ ነገር መሆን አለበት። አንዳንዶቹ እሳት እናንድድ አሉ። አንዳንዶቹ በየመንደሩ ይህን ሰው እንቀስቅስ አሉ። የተለያየ ሐሳብ አመጡ። ሳይወስኑ ተለያዩና ተበተኑ አደሩ ይላል። አንድ መፍትሄ ሳያገኙ ተበታተኑ። ሁሉም በየቤቱ ሄዶ ተኛ። ይሄ ጎበዝ እንደተኛ ቆንጆ ህልም አየ ማለት ነው። ማን ነው ህልም ያየው? አላችሁ? ህልም ያየው ማን ነው? አብዱላህ ኢብኑ ዘይድ ማለት ነው። አይዋ እሱ ህልም አየና መጥቶ ነገራቸው። አይ ጥሩ ህልም ነው ያየኸው፣ ይቺ ናት የምትሆነው መሆንም አለባት ብለው አጸደቁት ይባላል እንጂ አንዳንዶቹ እንደውም ራ አብዱላህ ኢብኑ ዘይድ في منامه رجلا يحمل ناقوسا የሆነ ጥሩምባ ነገር ይዞ አየው። فقال اتبع الناقوس ናቁስ ትሸጠዋለህ ወይ ሲለው فقال الهاتف وما تصنع به ያ ይዞ የመጣው ሰው በህልሙ የመጣው ሰውዬ ምን ታደርግበታለህ አለው። አይ ወደ ሶላት ጥሪ ለማድረግ ፈልገን ነበረ ይለዋል። ታዲያ ለዛማ ከሆነ ምን ጥሩምባ ነው ለምን ጥሩ ነገር አልነገርህም ይለዋል። ምን ነበረ ሲለው قال تقول الله اكبر الله اكبر ያምን አለና አስተማረው። ይሄንን ነገር ሩጦ መቶ ለነብያችን ሲነግራቸው አይ ትክክል ነው አሉና ወአመረ ቢልዓመል ቢሃ አዛን ከእንግዲህ ለየሶላቱ ለአምስት አውቃት ሶላት እንዲፈጸም እንዲተገበርም አዘዙ። ስለዚህ አዛን لدعاء الغائبين الى الصلاه في المساجد መስጊድ ላልገቡ ሰዎች ኑ ስገዱ ብሎ መጣሪያ ነው። ጋኢቢን ማለት የራቁ የሌሉ ማለት በአካባቢ አንድ ሰለፍ ይባላል። እቺን በደንብ ስሟት፣ እሷም እኮ ትጠቅማለች። አዛን ሳይባል ወደ መስጊድ ሲሄድ አዩት አንዱን ሰለፍ። እንዴት ነው አንተ ሰውዬ አዛን ሳይባል ወደ መስጊድ ትሄዳለህ? እሳ ምንድነው አዛን ለምንድን ነው የተበጀው ብለው ሲሉት ኢነማ ጁዒለ አልአዛኑ ሊተንቢህ الغافلين አለ ይባላል። አዛን እኮ የበጀው የዘነጉን ሰዎች ለማስታወስ ነው፣ ለመቀስቀስ ነው እንጂ ለትክክለኛ አማኝ ሰው አይደለም። ትክክለኛ ኢማን ያለው ሰውማ ቀድሞ ነው መግባት ያለበት፣ ወቅቱ ሳይገባ መገኘት አለበት። አዛን ለእንቅልፈኞች ነው፣ ለቦዘኔዎች ነው። እንግዲህ ጫቱ ምኑም ለሚያታልላቸው ማለት ነው። طيب ስለዚህ አሁንም አዛን ማለት መስጊድ ለሌለው ሰው እንዲመጣ ጥሪ የሚደረግበት ነው እንጂ እዛ ላለ ሰው አያስፈልገውም ነበር ማለት ነው። እሺ እዚህ ላይ አብዱላህ ኢብኑ ዘይድ ሲያወራ ተርጀን አላስተማረም አሉ። አላስተማረም ከተባለ ወይም አላወራም ከተባለ ተርጅዑን መተው ይበልጣል ማለት ነው የሚሉ ሰዎች አሉ። ግን ሌላ ሐዲስ ስላለ ሌላ ሰሃቢ ስለዘገበልን ተርጂዕ ማረጉም አሽሀዱ አን ላ ኢላሃ ኢለላህ እና አሽሀዱ አነ ሙሐመድ ረሱሉላህ የሚለው ላይ ቀስ ብሎም ጩሆ ማለቱ ሱና ነው ተብሏል። እሺ እንግዲህ እንዳይበዛ ቀጥሉ ወደ ሁለተኛው።
ሰላም አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወራህመቱላህ።
وعن أبي محذورة رضي الله تعالى عنه أن النبي صلى الله عليه وسلم علمه الأذان فذكر فيه ترجيع أخرجه مسلم، ولكن ذكر تكبير في أوله مرتين فقط. رواه الخمسة فذكروه مربعا.
طيب አሁን እንግዲህ አብዛኛውን ታሪኩን ስላስቀመጥኩት ካሁን በኋላ ያለው ይቀላቸዋል። ምንም እንትን የሚል ነገር ትንታኔ ብዙ አያስፈልገው። وعن أبي محذورة ከአቡ መሕዙራ ተዘገበ። በዛል ነው አቡ መሕዙራ رضي الله عنه أن النبي صلى الله عليه وسلم يا الله መልእክተኛ علمه الأذان አቡ መሕዙራን አዛን አስተማሩት። አዛን ሲያስተምሩት فذكر فيه እዚህ ሐዲስ ላይ ጠቅሷል። አተርጂዓ ተርጂዕ የሚባለው መመላለስን ሸሃደተይን ላይ ቀስ ብሎ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ የሚለውንም ጩሁ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ የሚባለውንም አኽረጀሁ ሙስሊሙን ኢማም ሙስሊም ዘግበውታል። ነብዩ ለአቡ መሕዙራ አዛንን ሲያስተምሩት አብረው ቀስ ብሎ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ እንደሚባል አስተምረውታል የሚለው የሙስሊም ዘገባ ነው አለ። ወላኪን ነገር ግን አለ ዘከረ ተክቢራ ተክቢራውን ጠቅሷል። ለአቡ መሕዙር አስተምሮታል የሚለው ላይ في أوله መጀመሪያው ላይ መረተይኒ ሁለት ጊዜ ብቻ ፈቀጥ ማለት መጀመሪያ ላይ አራት የምናደርገው እኛ አዛን ላይ አራት ነበር። ይሄኛው ዘገባ ግን መረተይን ሁለት ጊዜ ብቻ አላሁ አክበር አላሁ አክበር ብሎ አሽሀዱ አን ላ ኢላሃ ኢለላህ ማለት ነው። ወረዋሁ الخمسة አምስቶች ዘግበውታል። ኢማሙ አህመድ፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ ማለት ነው። ፈዘከሩሁ ጠቅሰውታል ሙረባዓን አራት አድርገው። እነዚህ አራቱ ደግሞ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አራት ጊዜ፣ ያኛው ግን ሁለት ጊዜ ብቻ ማለት ነው። እሺ ሐዲሱን ኢብኑ ማጀህ ማን ነው እንትናም ኢብኑ ኹዘይማም ዘግበውታል ይላል። ደረጀቱል ሐዲስ አልሐዲሱ ሻዙን ሐዲሱ ሻዝ ነው። ቢዚክሪ ተክቢር في أول አዛን መረተይን አዛን ላይ መጀመሪያው ላይ ሁለት ጊዜ ብቻ ነው አላሁ አክበር ያሉት የሚለው ሻዝ ነው። ሻዝ ማለት ምን ማለት ነው? መንጋ ፍየል አንድ ላይ ሲሄዱ አንዷ ነጠል ብላ ከሄደች ምን ትባላለች? ሻዛ ትባላለች። ብቸኛ ሀጅ ማለት ነው። 10 ሰዎች ሐዲሱን ዘግበውት ከሆነ ለምሳሌ ሁሉም ያወሩት መጀመሪያው ላይ አራት አራት እያሉ ነው አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር እያሉ ነው ያወሩት። አንዱ ሰው መጣና ሁለት ጊዜ አላሁ አክበር አላሁ አክበር ነው ያሉት ብሎ አወራ። ምን ይባላል? ዘገባው ከሌሎች ዘገባ ነጠልና ለየት ያለ ስለሆነ ሻዝ ይባላል። ብቻውን ተነጥሎ የሄደ ዘገባ ነው ማለት ነው። ወሻዙ من أقسام الضعيف ሻዝ ማለት እንግዲህ በጭንቅላታቸው ወሬዎችን ጠንቅቀው ይዘው ማውራት የሚችሉትን በርካታ ሰዎች ነቅፎ የመጣ ዘጋቢ ሻዝ ይባላል ይላል። طيب فقد رواه الإمام أحمد وأصحاب السنن أربعة تكبيرات ዘግበውታል። التكبير أربع مرات في أول الأذان هو المحفوظ من رواية الثقات ታማኝ ታማኝ ዘጋቢዎች የዘገቡት በመጀመሪያው አዛን መጀመሪያው ላይ አራት ጊዜ አላሁ አክበር ማለት ነው። ከአቡ መህዙራም ሆነ ከአብዱላህ ኢብኑ ዘይድ የተዘገበው ይሄ ነበረ። ነገር ግን አንዳንድ ዘጋቢዎች በሻዝ አውርተው ሁለት ጊዜ ብቻ አድርገውታል እንጂ ነው። طيب አንዳንዶቹ ታዊል ሰጡት። ምን ብለው ሁለት ጊዜ አድርጎ የዘገበው ሰውዬ ለምሳሌ አዛን ሲደረግ በሀገራችን እንዴት ነው የሚባለው? አላሁ አክበር አላሁ አክበር ነው የሚባለው። አላሁ አክበር አላሁ አክበር ሁለቱም ባንድ ሁለቱም ባንድ ነው የሚያደርጉት። ስለዚህ አራቴ ነው ያሉት ለማለቱ ግን ሁለቱን አያይዘው ስለሚያደርጉት እንደዛ ሲዘግቦት ነው ይሄም ሰውዬ። ስለዚህ ምን ማለቱ ነው? ኩለ ተክቢረተይን ቢነፈሲን ዋሂድ ማለት ነው ብለውም ኢማሙ ነወዊ ለማብራራት ሞክረዋል። አላየሃል አራት አድርጎ አዛን ማድረጉ አመሉ አህሊ መካ የመካ ሰዎች ይጠቀሙት የነበረ ተግባር ነው። ስለዚህ ወይም መጅሙዑል ሙስሊሚን ፊል መዋሲም የመካ አዛን ከሆነ ደግሞ በየዑምራና በየሐጅ ሁሉ ሷሃባ ሁሉም እየመጣ ያን ነገር ያጸደቀው ነው። አራት አዛን ሲደረግ አንድም የተቃወመም የለም ይላሉ። طيب ቀጥሉ።
بسم الله الحمد لله والصلاة والسلام على رسول الله. وعن أنس رضي الله تعالى عنه قال: أمر بلال أن يشفع الأذان ويوتر الإقامة إلا إقامته، يعني إلا قوله قد قامت الصلاة، متفق عليه. ولم يذكر مسلم الاستثناء. ولنسائه أمر النبي صلى الله عليه وسلم بلالا.
طيب عن أنس كأنس تزجب رضي الله عنه أنه قال እርሱ አለ ማለት ተዘገበ። ኡሚረ ቢላሉን አለ አነስ ቢላል ታዟል። አንድ ሱሐቢ ኡሚርና ታዘዝን ካለ ወይም ደግሞ ኡሚረ ፉላኑን እከሌ እንዲህ ታዟል ብሎ ካወራ አዛዡ ማን ይሆናል? የሀገር ውስጥ ሚኒስትር አይሆንም መቼም፣ ያው ረሱል ናቸው አለይሂ ሰላቱ ወሰላም። ስለዚህ ኡሚረ ቢላሉን ቢላል ታዟል፣ ቢላል ታዟል አን የሽፈዓ አልአዛን አዛኑን እጥፍ እጥፍ እንዲያደርገው፣ ወዩቲረ الኢቃመተ ኢቃማውን ደግሞ አልኢቃማ ማለት ያው ሶላት ሊቆም ነው ሊቆም ነው የሚለውን ቅንብር ማለት ነው። ነጠላ ነጠላ እንዲያደርገው ኢላ الኢቃመተ ኢላ ለፍዞ አልኢቃማ ማለት ነው። ኢቃማ የሚለው ቃል ሲቀር ቀድ ቃመቲ አሶላቱ የሚለው ሲቀር ለማለት ነው የፈለገው። ኢላ الኢቃማ ማለት መጨረሻ ላይ ቀድ ቃመቲ ሶላቱ ቀድ ቃመቲ ሶላቱ የሚለው ሲቀር ማለት ነው። እዚህ ጋር ሁለት ኢቃማ ነው ያመጣው አይደል? ወዩተረ الኢቃመተ ኢላ الኢቃመተ እንዳያምታታችሁ። ይሄ ምን ማለት ነው? ሶላት ሊቆም ሲል የሚደረገው አዛን ምን ይባላል? ኢቃማ ይባላል። ጠቅላላ ቅንብሩ አጠቃላይ አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ ሀያ ዐለ ሶላህ ሀያ ዐለ ፈላህ ቀድ ቃመት ሶላት የሚለውን ጨምሮ ኢቃማ ይባላል። እንደገና ኢላ الኢቃማ የሚለው ደግሞ የመጨረሻዋ ቃላት ስትቀር ቀድ ቃመት ሶላት የምትለው ስትቀር ማለት ነው። እሺ ሙተፈቁን ዐለይሂ ቡኻሪና ሙስሊም። ወለም የዝኩር ሙስሊሙን ሙስሊም ግን አልጠቀሱም፣ አልዘረዘሩም፣ አልጨመሩም። አልእስቲስናአ እስቲስናኡን አልጨመሩም። እስቲስና ምን ብዬ እንደምተረጉመው አማርኛ አላውቅም። እስቲስና ማለት ኢላ አልኢቃመተ የምትለው ማለት ነው። ኢላ አልኢቃመተ ወዩትረ الኢቃማ ብሎ ዝምን ያለው ማለት ነው። ገብቷችኋል? ወዩትረ አልኢቃማ የሚለው ድረስ እንጂ ከዛ በኋላ ኢላ الኢቃመተ የሚለው እስቲስና ይባላል። በአማርኛ ልመስልላችሁ ሰው ሁሉ መጥቷል፣ ሰው ሁሉ መጥቷል አልኩኝና ሙሐመድ ሲቀር አልኩኝ። ምንድነው የሚባለው ይሄ በአማርኛ? ሰው ሁሉ መጣ የሚለው አረፍተ ነገር ነው። ከዚህ ላይ እንደገና ከሌ ሲቀር ብዬ ተናገርኩኝ። ያ ከሌ ሲቀር የሚባለው በአረበኛ እስቲስና ይሉታል። ማውጣት መነጠል ማለት ነው። እስቲስና ማለት መጡ ከሚባለው ቃል ውስጥ ያልመጣውን መግለጽ ማለት ነው። አሁንም ወዩትረ الኢቃማ ብለው ኢላ الኢቃማ የምትለውን አልጨመሯትም ነው። እስቲስና አልጠቀሱም። ወሊነሳኢ ነሳኢ በዘገቡ ዘገባ ደግሞ ለየት ያለ ነገር አለ። ምን ይላሉ? አመረ ነብዩ ሰለላሁ ዐለይሂ ወሰለም ቢላለን ነብዩ ቢላልን አዘዙት ነው የሚለው። የቅድሙ ምንድን ያለው?
ቢላል ታዟል ነው የሚለው። አዛዡ ማን እንደው አይገልጽም። የነሳኢ ዘገባ ግን ታዘዘ የሚለውን እከል ያዘዘው ብሎ አብራርቶታል። ነብዩ ያዘዙ ብሎ አብራርቶታል ነው። ሐዲሱ አላየሃል መርፉዕ ነው፣ መርፉዕ ነው። ይህ አገላለጽ ኡሚረ ቢላሉን መባል في حكم الرفع ይወሰዳል። لأن الآمر والناهي هو النبي صلى الله عليه وسلم አዛዡም ሆነ ከልካዩ በጊዜው ነብያችን ስለነበሩ አዛንን ጥንድ ጥንድ ማድረጉ ተወዳጅ ነው። ለምን? لأجل أن تكرر جمله አረፍተ ነገሩ እንዲደጋገም ማለት ነው። فيسمعوها البعيدون ሩቅ ያሉ ሰዎች በደንብ እንዲሰሙት። ለምሳሌ አላሁ አክበር አንድ ጊዜ ቢደረግ አሽሀዱ አን ላ ኢላሃ ኢለላህ አንድ ጊዜ ቢባል ሩቅ ያለው ሰው ይሰማዋል? አይሰማውም። ሲደገም እስቆይ እስኪ ዝም በሉ ይላል። ሲደገም አዛን ነው ይላል። አለዚያ የልጅ ጩኸት የምን ሊመስለውም ስለሚችል ማለት ነው። لإعلامهم ኢቃማው የሆነ እንደውሳ ኢቃማው መደጋገም አያስፈልገውም። ለምን? እዛ ያለ የመጣ ሰው ነው የሚሰግደው። የመጣ ሰው ስለሆነ ኢቃማ መደጋገም አያስፈልገውም ነው። ለኛ እንኳን ኢቃሙም አዛን ሆኖብናል። አዛን ሲባል እኮ ሰው አይመጣም እኛ ጋር። አረ ኢቃም ተብሏል ተለውጣ ነው የሚለው። ኢቃም ነው የሚጠብቀው ማለት ነው። ቀድሞ መምጣት እንዳለበት አያውቅም። ስለዚህ እኛ ኢቃማችን ወደ አዛን ተቀይሯል። ለዚህማ ተብሎ ኢቃሙም ሁለት ሁለት ነው የሚደረገው በሐነፍየው። ኢቃሙንም አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ እያሉ የሚያደርጉት ነው በሀገራችን ሻፊያዎች ካልሆኑ በቀር ማለት ነው። እና አሁንም እነሱም ያው አሁንም ላልመጣው ሰው ማሰማት ብለው ሊሆን ይችላል። እንደኛ ለሰው አስቸግሯቸው ሊሆን ይችላል። አላየሃል የአዛን አደራረግ የተለያዩ ዘገባዎች አሉ። አሁን አንዳንዱ አንየሽፋ አልአዛን በሚለው ሁለት ሁለት ነው የሚያሳየው። ግን የመጀመሪያውን ተክቢራ ከወሰድነው ደግሞ አራት ነው። አያችሁት? በአራትም ተዘግቧል። የመካ ሰዎች ተግባርም ነውና ጸድቋል እያለን ነው። አንዳንድ ቦታ ላይ ኢጅማዕ አለ ራሱ አዛን ላይ በኢጅማዕ የመጣም ነገር አለ ማለት ነው። አሁን ቀድቃም ሶላ ኢቃም ላይ አሁንም መጀመሪያው ላይ አላሁ አክበር አላሁ አክበር ነው የምንለው ሁለት ጊዜ። ግን አሁን ቂያሱ የሚያሳየው ወይተረ ሊቃማ ካለ አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ እንዲል ነው የሚያሳየው። ግን ሁለቴ ነው የሚባለው አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ነው የምንለው። ይሄ ሁሉ እንግዲህ አመሉ አህል መዲና የመዲና ሰዎች አዛን አደራረግ፣ የመካ ሰዎች አዛን አደራረግ ሁለቱም ጨምቀው ምን ብለው ያስተካከሉት ነው። ለማንኛውም አሁን እየተደረገ ያለው አዛን የተዋጣለትና ትክክለኛ የሚባለው ነው። የቢላል አዛን የሚባል አለ። የአቡ ማህዙራ ለአቡ ማህዙራ ማስተምረውታል። አብዱላህ ብን ዘይድ በህልሙ ያየውን መጥቶ ሲነግራቸው ለቢላል ንገረው እና ቢላል አዛን ያድርግ ብለው ለቢላል ነው ያስተማሩት ይላል። ነገረው፣ ቢላል አዛን አደረገ። አብዱላህ ብን ዘይድ አየው እንጂ በህልሙ አዛን አላደረገውም ነው። ለምን ጀሆርም ስለነበረ ወደ ቢላል ነው የሄዱት። አዛን መደጋገሙ የሩቅ ሰው እንዲሰማ ነው ተብሏል። አሁንም ድምጽ እንዲጨምር ጆሮውን ያዝ የሚል ነገር ያመጣሉ ዑለማዎች። ሐያ አለ ሶላህና ሐያ አለ ፈላህ ሲል ደግሞ ወደ ቀኝና ወደ ግራ መዟዟሩ ድምጹ ወደ ሁሉም ቦታ እንዲደርስ ይወደዳል ይላሉ። አዛንን የሚሰሙ ሰዎች በአጠቃላይ አብረው አዛን ማለት አለባቸው። ኢማሙ ሙአዚኑ አላሁ አክበር አላሁ አክበር ሲል እኛም አላሁ አክበር አላሁ አክበር እንላለን። ይሄም ሱሐቦች ታቢዎች እየሰሩ ያሳዩን ነገር ነው ማለት ነው። ያው ነብያችንም አድርጉ ብለዋል። ኢዛ አዘነ ሙአዚኑ ይመጣ ወደፊት ይመስለኛል። ተፈደሉ ቅሩ።
وعن أبي جحيفة رضي الله عنه قال: رأيت بلالا يؤذن وأتتبع فاه هنا وها هنا وإصبعه في أذنيه. رواه أحمد والترمذي وصححه. ولابن ماجه وجعل إصبعيه في أذنيه. ولأبي داود لوى عنقه لما بلغ حي على الصلاة يمينا وشمالا ولم يستدر. وأصلح في الصحيحين.
أحسنتي.
وعن أبي جحيفة ከአቡ ጁሐይፋ ተዘገበ ረዲየላሁ ዐንሁ። አቡ ጁሐይፋ ታዋቂ ሱሐቢ ነው ረዲየላሁ ዐንሁ። ስራውን አላህ Subhanahu Wa Ta'ala ይውደድለትና ቃለ አለ ረአይቱ ቢላለን ቢላልን አይቼዋለሁ በሰዓቱ በጊዜው አዛን በሚያደርግበት ሰዓት ማለት ነው። ዩአዚኑ አዛን እያደረገ አይቼዋለሁኝ እና ወአተተበዑ ፋሁ አፉን እከታተለው ነበረ። አዛን የሚለው ባፉ አይደል? አፉን እከታተለው ነበር አዛን ሲያደርግ ሃሁና ወደ ቀኝ ወሃሁና ወደ ግራም ዘወር ዘወር እያለ ማለት ነው። ያው አፉን ማለት ፊቱን ማለት ነው። በጥቅሉ አፍ ብቻውን አይዞርም፣ እንዳለ ፊቱን ወደ ቀኝ ወደ ግራም እየዞረ አዛን ሲያደርግ ነበር። እንደገና በዛን ሰዓት ደግሞ ወኢስበዓሁ አይኑ ይስባል። እሺ ወኢስበዓሁ ማለት ሁለት ጣቶቹ ለማለት ነው። ወኢስበዓሁ ከሆነ አይኑን ካልሳብ ነው ጣቱ ማለት ነው የሚሆነው። ወኢስበዓሁ ካለ ግን ሁለት ጣቶቹ ፊ ኡዙነይሂ ጆሮዎቹ ውስጥ አስገብቷቸዋል። ጆሮ ውስጥ አስገብቷቸዋል። ምንድነው የሚባሉት ጣቶች? ከአውራ ጣታችን ቀጥለው ያሉ ጣቶች ምን ይባላሉ? አመልካች ጣት። እሺ ሌላስ የሚባል የለም? ሌላም የሚባል ነበር። እንግዲህ የሰረቀችባቸው ሰዎች አሉ መሰለኝ። ሌባ ጣት ይሏታል፣ ግን አመልካች ነው መባል ያለበት። ኢሻራ የአላህን Subhanahu Wa Ta'ala ብቸኝነት የምንጠቅስበት የምናመለክትበት፣ የሆነ ነገር ዕቃ ሲጠፋ የት አለ ከላይ እንዲህ ያለው ዕቃ ሲባል ይኸው እዛ ብለን የምንጠቅስበት መጥቀሻ ማመልከቻ ናች እንጂ ሌባ ጣት የሚለው ከየት እንደመጣ ራሱ አማርኛው እንጃ። ለማንኛውም ሁለት ማመልከቻ ጣቶቹን ጆሮና ጆሮ የቀኙን ቀኙ ጆሮ የግራ እጁን እግራ ጆሮ ውስጥ አድርጎ አይቼዋለሁ ብሏል። ወደ ቀኝና ወደ ግራ መዞሩ ሱናም ነው ይቻላልም። ድምጹ በቀኝ በግራ ላሉ ሰዎችም እንዲደርስ ነው። ጣቶቹንም ጆሮ ላይ ያደረገበት ድምጽ ይጨምራል አሉ። ማይክሮፎን ሳይመጣ ነው ይሄ እንግዲህ አሁን ይሄን የሚተካ ማይክሮፎን መጥቶልናል። አንዳንድ ቦታ ላይ ሁለት ሆኖ አዛን ያደርጋሉ። ይገርማችኋል። በአንዳንድ ሰፈር በሀገራችን በወሎ ውስጥ ሁለት ሆነው አዛን የሚደረግበት ቦታ አለ። እና ለምንድነው ስንላቸው አንዳ ነው በጣም ድምጽ እንዲሰማ ያደርጋል ነው የሚሉት። እንግዲህ የሶላት ወቅት ሲገባ فليؤذن احدكما ነው ነብያችን አለይሂ ሰላም ያስተማሩት። አንዳችሁ አዛን ያድርግ ነው ያሉት እንጂ ሁለታችሁ አላሉም። መከልከል አንችልም መቼም ሱና ማታ አንችልም። ለማንኛውም ድምፅን ለማስተጋባት እንዲመች ተብሎ ነው ያን ሁሉ የሚያደርጉት። رواه احمد والترمذي وصححه። አህመድ ዘግበውታል፣ ትርሚዚም ዘግበውታል። ትርሚዚ ከመዘገብም ባሻገር ወሰሐሁ ጥሩ ነው ብለውታል ነው። ወሊብኒ ማጀህ ኢማሙ ኢብኒ ማጀህ በዘገቡት ዘገባ ደግሞ ወጀዐለ ኢስባዐይሂ ፊ ኡዙነይሂ ነው ያሉት። ምንድነው ለውጡ ሲነግረኝ? ወጀዐለ ኢስባዐይሂ ፊ ኡዙነይሂ የሚለው ከላይኛው ምንድነው ለውጡ? ወኢስባዓሁ ፊ ኡዙነይሂ ነው ላይኛው። የኢብኑ ማጀህ ዘገባ ደግሞ ወጀዐለ ኢስባዐይሂ ፊ ኡዙነይሂ ያለ። አሁን እዚህ ጋር ኢስባዓሁ ሲባል አንድ ጣት ወይም ሶስት ጣት አራት ጣት ይመስላል። ኢስባዓሁ ሲል ያው ሁለት ነው የሚጠቁሙ እያቸዋለሁ፣ ግን ለብዙዎች ግልጽ አይሆንም። ይሄ ሙሰና ሁለት መሆኑ ሁለት ጣት መሆኑ ግልጽ አይሆንም። ስለዚህ ወጀዐለ ኢስባዐይሂ የሚለው በጣም ይፈስረዋል ያብራራዋል ማለት ነው ሁለት ጣቶች እንደሆኑ። ወሊ አቢ ዳውድ አቡ ዳውድ ደግሞ በዘገቡት ለዋ ዑኑቀሁ ረአይቱ ቢላለን ዩአዚኑ ወአተተበዑ ፋሁ ሃሁና ወሃሁና የሚለው ላይ ለዋ ዑኑቀሁ ለዋ ማለት አጠፉ ወይም አዞሩ ማለት ነው። ለዋ አዞረ ማን ቢላል ዑኑቀሁ አንገቱን አዞረው ለማ በለገ በሚደርስበት ሰዓት በደረሰበት ሰዓት ሐያ ዐለ ሶላህ የሚለው ላይ በደረሰበት ሰዓት ወደ ቀኝ ዞረ፣ ወደ ግራም ዞሮ አንገቱን አዟዟረው ማለት ነው። يمينا وشمالا ተፍሲር ነው። لوى عنقه يمينا وشمالا ወደ ቀኝና ወደ ግራ حي على الصلاة የሚለው ላይ ሲደርስ حي على الصلاة ላይና حي على الفلاح ላይ ማለት ነው አዟዟረ። እንዲሰማ ከተፈለገማ ወደ ኋላ መዞር አለብኝ እንዳትሉ ولم يستدر አለ። ወደ ኋላ ግን አልዞረም። ወደፊት ቂብላ ነው። ያው ዞሮ ነው አዛን የሚያደርግ ወደ ቂብላ። حي على الصلاة እና حي على الفلاح ላይ ወደ ቀኝና ወደ ግራ ይዞራል። ወደ ኋላ ግን አልዞረም። ولم يستدر ማለት ወደ ኋላው አልዞረም። ወይም ደግሞ ولم يستدر ማለት አካሉ እንደቆመ ነው ወደ ቂብላ። ፊታችን ደረታችን ወደ ቂብላ ሆኖ አንገታችን ግን ይዞራል አይደል? ወደ ቀኝ ወደ ግራ መዞር ይችላል። አካላችን ሳይዞር ማለት ነው። ولم يستدر እንዳለ አልዞረም፣ አካሉን ሁሉ አላዞረውም ለማለትም ይሄዳል። ولم يستدر استدار بمعنى دار ومعنى لم يستدر أي أن جسمه ثابت تجاه القبلة። ትክክል ይሄ ነው። አየህ አካሉ እንዳለ እንደቆመ ነው ወደ ቂብላ። እንግዳውሳ ያዞረው ምኑን ነው? ዑኑቀሁ አንገቱን ብቻ ነው። يمينا بحي على الصلاة حي على الصلاة ወደ ቀኝ፣ وشمالا ወደ ግራ بحي على الفلاح حي على الفلاح በሚለው እዚህ ጋር በደንብ እየተከታተሉ። አንዳንዶች የሚሉት حي على الصلاة ወደ ቀኝ፣ حي على الفلاح ወደ ግራ ነው የሚሉት። አንዳንዶቹ ደግሞ የለም حي على الصلاة በአንደኛው ወደ ቀኝ፣ በሁለተኛው ወደ ግራ። እንደገና حي على الفلاح የሚለውም ሲመጣ በመጀመሪያው ወደ ቀኝ፣ በሁለተኛው ወደ ግራ ብለው የሚፈስሩም አሉ። ስለዚህ እኛ ዞሮ ዞሮ በቀኝ በግራ የሚያሰማ ነው። ሁለቱንም ቢያደርግ የሚከለክል ነገር የለም። አዙሯል፣ ማዞር ተገኝቷል፣ ሱና ነው። በዛም ፈሰሩ በዚህም ፈሰሩት ያው ነው። አዛን መሽሩዕ ነው በኢስላም። ሚን ሸዓኢር الدين الظاهرة በገሃር ከሚታዩ የኢስላም መገለጫዎች አንዱ አዛን ነው። አዛን ነው። አዛን ላይ ቀኝና ግራ ሐያ ዐለ ሶላትና ሐያ ዐለ ፈላህ ላይ መዞሩም አሁንም መሽሩዕ መሆኑን በግልጽ አስቀምጧል ነው። ሐያ ዐለ ሶላትና ሐያ ዐለ ፈላህ በጣም ወሳኝ የሶላቱን ጉዳይ የሚያሳስቡ ስለሆኑ እኒህን ቃላቶች ሁሉም እንዲሰማቸው ተፈልጎ ነው። እሺ አዛን ላይ የሚጨማምሩ ሰዎች አሉ። የሚጨማምሩ ቃላት ማለት ነው። አንዳንዶቹ አሽሃዱ አነ አልየን ወልዩላህ ይላሉ ሺዓዎች። አሽሃዱ አነ አልየን ወልዩላህ ይላሉ። አንዳንዶቹስ እንደውም ረሱሉላህ ይላሉ። አሽሃዱ አነ አልየን ረሱሉላህ የሚሉም አሉ። እንደገና ሐያ ዐለ ሶላህ የሚለውና ሐያ ዐለ ፈላህ ሲሉ ጨምረው ሐየ ዐላ ኸይሪል ዐመል ብለው የሚጨምሩም ያጋጥማችኋል። ሐየ ዐላ ኸይሪል ዐመል ማዕናው ትርጉሙ ጥሩ ነው ቢባልም አዛን ዒባዳ ነው። ዒባዳ ላይ መጨመር አይቻልም። የተሰማውን ብቻና የታዘዘውን ብቻ የምንፈጽመው ምንም ጥሩ ትርጉም ቢኖረው መጨመር አይቻልም ነው። አልይ ወልዩላህ ናቸው ብለን ብናምንም እሳቸው ብቻ አይደሉም። እና አቡበክርም እና ዑመር እና ዑስማን ምን ወልዩላህ ናቸው። ግን እዛ አዛን ላይ መሽሩዕ አይደለም፣ ቢድዓ ነው። ስለዚህ ያለ የሌለን ቢድዓ እያመጡ ቢጨምሩ አንቀበልም ነው። ምናልባት ማይክሮፎን ሊያነሱ ይችላሉ። ዒባዳ ላይ ቢድዓ አይጨመርም ካላችሁ ማይክሮፎን መች ነበረ በነቢያችን ጊዜ ይሉሃል ወይም ይሏችኋል። ማይክሮፎን እኮ ማድረሻ ነው፣ የነበረውን ያለውን ድምጽ የሚያሰማ እንጂ የተጨመረ ነገር የለም። ያው የሚባለው ቃል ነው የተባለው። ያንን የበለጠ ግን ለሁሉም እንዲደርስ አደረገው እንጂ ማለት ነው። ይሄ ወሲላ የሚባል ነገር አለ። ወሳኢል ነገር ድሮ ትምህርት በአካል ቀርበን ነበር። ይኸው አሁን እንግዲህ በዓለም ሆነን እየተማርን ያለ ነው። እንዲህ ያሉ ነገሮች ጊዜን የሚቆጥቡ እንደ አውሮፕላን ያሉ፣ እንደ መኪና ያሉ፣ እንደ ጃልባ ያሉ ጊዜ መቆጠቢያ ትራንስፖርት እንደምንጠቀመው አሁንም በየቦታው እየሄዱ ከማስተማር ባለበት ሆኖ የማስተማር ነገሮች እንዲመቻቹ በላግ አድርስ የተባለውን መልእክት ባለንበት ቦታ ሆነ ማዘዝ ከተቻለ ምን አደከመ መልፋት፣ ሚሽዋር ቀነስ እንጂ ማለት ነው። እና አንደኛ ቢድዓ ሊባል አይችልም። አንቱም አለሙ ቢዱንያኩም ነው። ይሄ ዱንያ ጉዳይ ነው። በሚክሮፎን ማድረጉ አለማድረጉ ቢቀርም ቢመጣም የሚያመጣው ለውጥ የለም ኢባዳችን ላይ። ስለዚህ ወሳኢል ናቸው እነሱ ከቢድዓ መቁጠራቸው እብቲዳዕ እንትን ኢብዳዕ ናቸው፣ እነሱ ፈጠራዎች ናቸው፣ ግን የዲን ፈጠራ አይደለም። طيب ቀጥሉ። طيب እኔው ልቅራው። وعن ابي محذورة ከአቡ መሕዙራ ተዘገበ رضي الله عنه ስራውን አላህ ይውደድለትና እነሆ አቡ መሕዙራ ምን አለ? قال أن النبي صلى الله عليه وسلم أعجبه صوته فعلمه الأذان رواه ابن خزيمة። ነብዩ عليه الصلاة والسلام أعجبه صوته ድምፁ ደስ ብሏቸው فعلمه الأذان አዛን አስተማሩት። የማን ድምጽ ደስ ያላቸው? የአቡ መሕዙራ ማለት ነው። አቡ መሕዙራ ነው የሚያወራው ሐዲሱን። አሁንም ደግሞ ያስተማሩት እሱኑ ነው። አነሁ ማን አነ ነብየ አዕጀበሁ ሰውቱሁ ለነብያችን የአቡ መሕዙራ ድምጽ ደስ ያላቸው መሆኑንና ይሄን ሰው አዛን ማስተማር አለብኝ አዛን እንዲል ድምጹ ደስ ይላል ብለው ተዓለመሁ الአዛን አዛንን አስተማሩት። رواه ابن خزيمة ሐዲሱ ሐሰን ነው። አቡ መሕዙራ ሙአዚኑ ረሱልላህ ሰለላሁ ዐለይሂ ወሰለም የነብያችን አዛን አድራጊ ነው። በነብያችን ጊዜ የተሾመ ማለት ነው። ለማን? ለመዲና አይደለም፣ ለአህሊ መከተ ነው ይላል። ለመካ ሰዎች ነው አዛን እንዲያደርግ ያደረጉት ይላል። ስሙ ኺላፍ አለበት። አውስ ኢብኑ ሙዓይር ወይም ኢብኑ ሙሐይሪዝ ነው የሚል ነገር ይጠቀሳል። ቁረሽይ ነው። በኒ ጁማህ ከሚባሉ ቀቢላዎች የሆነ ቁረሽይ ነው ተብሏል። አጀበሁ ሰውቱ ማለት عجبت من الشيء عجبا ይባላል። من باب تعب عجب تعب يتعب عجب يعجب ማለት ነው። ምን ማለት ነው? አጅቦኛል ይሄ ነገር እንላለን እኛም አማርኛም ነው። አጅቦኛል ማለት በጣም ማርኮኛል፣ ደስ ብሎኛል ማለት ነው። አንዳንድ ጊዜ የሀገራችን የትንቡሃ ሰዎች ጥሩ አፍንጫ ሲያዩ እቺ ለትንቡሃ ነበር ይላሉ አይደል? ድምጽ የሰሙ ጊዜ እቺ ለሙዚቃ ትሆን ነበር የሚል ነገር አላቸው። ነብዩ አለይሂ ሰላቱ ወሰላም ድምጹን ሲሰሙ ዝም ብሎ ልጆች እንግዲህ አንዳንድ ጊዜ አዛን ሲባል አብረው እያሾፉ ምን እያሉ አዛን ያደርጋሉ። አቡ መህዙራም ከዛ አንዱ ነበረ። ከሚያሾፉት ልጆች መካከል ሲሰሙት ድምጹ ደስ አላቸው። ይሄን ሰው ማሰልጠን አለብኝ ብለው አሰለጠኑት አዛን ማለት ነው። የመካው ሙአዚን የሙአዚኖች አለቃ የሚባለው ማን ነው? ማን ሙላ ዑመር ነው? ሙላ ማን እንዳው ሙላ አሊ እንደዛ ማለት እንደመካ የሱን አዛን እየተማሩ ብዙ ሰዎች ተምረዋል። አሁን በየመስጊዱ ካያችሁ አዛን አድራጊ ተመርጦ ነው፣ በድምጽ ተወዳድሮ ነው። ብዙ ቦታ ላይ ፖለቲካ ያለበት ቦታ ላይ ማለት ነው። ፖለቲካ ያለበት ቦታ ላይ ያው ምንም ሆነ ምን የተሾመው ነው የሚሾመው። እና ነብዩ አለይሂ ሰላቱ ወሰለም ይኸው መርጠው ድምጽ ያለው ማንሳታቸው አንዱ ነገር ነው። እንደገና የቢላልም ጊዜ ህልም አይቶ የመጣውን ሰው የራሱ አንተ አዛን አድርግ አላሉትም። አሊሙ ለቢላል ነው ያሉት። ለቢላል ንገረውና እሱ አዛን ያድርግ ነው ያሉት። ለአዛን አህል የሆነ ሰው አለ፣ ለኢማምነት ተገቢ የሆነ ሰው አለ። ለማስተማር ምን ለሁሉም የራሱ የሆነ ድርሻ አለ። ዝም ብሎ የማይስማማው ግብ አይደለም። طيب አዛን እንግዲህ ለአምስት አውቃት ሶላት እንደሚደረግ በትክክል ስንቀራ የቆየነው ሐዲሶች ሁሉ ያመለክታሉ። ነገር ግን አዛን ለፈርድ ሶላት ብቻ ነው፣ ለሱና ሲደረጋል ለምን ለምን ሲደረጋል የሚለው ነገር ኢንሻአላህ በሚቀጥለው የምናየው ይሆናል። ሰዓት ያለቀ ይመስለኛል። እዚሁ ብናቆም ጥሩ ነው አይደለ?